በነገራችን ላይ እጅግ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። እንኳን ደስ አለሽ በሉኝ፣ እንኳን ደስ አለሽ በሉኝ። እንግዲህ ያው መታደሌ ነው፣ አክስት ልሆን ነው። አክስት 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 ልሆን ነው። እንግዲህ ያው ትንሽዬዋ እህቴ እንግዲህ አላውቅም የአቢ እናት ትሆን የሚጣ እናት ትሆን አላወኩም ገና ማለት ነው። እና ያው እንግዲህ ቀስ ብዬ ልንገራችሁ፣ በጆሯችሁ ቀስ ብዬ ልንገራችሁ፣ ሹክ ልበላችሁ። ነፍሰ ጡር ነች ማለት ነው፣ ወይም ደግሞ እርጉዝ ነች ማለት ነው። እንግዲህ እና እስኪ አንድ ጊዜ እስኪ ያሳይልን አንድ ጊዜ ወልጅ አይመስልባትም አይደል? ኧረ ይመስላል፣ ያስታውቃል። ሲገምቱ ስንት ወር ነው? ይታያል፣ በደንብ ይታያል። አይ ይታያል አይደለ? አይ ስንት ወር ይመስላችኋል? በነገራችን ላይ ጨለማ ነው፣ ይቅርታ ትንሽ ጨለማ ነው፣ ምንም ማድረግ አንችልም። እና የስንት ወር ትመስላችኋለች? የስንት ወር ይመስላችኋል? አቢ ይሁን ሚጣ ትሁን አላወቅንም አይደለ? ስለዚህ ያው እንግዲህ አላውቅም ስንት አንድ 3 ወር ምናምን ይመስለኛል፣ አንድ 4 ወር ይመስለኛል ማለት ነው። እና ግን እሷ ልትነግረን ፈቃደኛ አይደለችም። Check ትደረግ check አትደረግም እራሱ አላወቅንም። ስንጠይቃት ገና ነኝ ነው የምትለው እና አላወቅንም ማለት ነው። ደግሞም እኔ አሁን ቅርብ ጊዜ ነው ያወቅኩ፣ ነገራችን ላይ ቅርብ ጊዜ ነው ያወቅኩ። በባለፈው ቤት ከማዘጋጀታችን 2 ሳምንት ነው ምናምን ቀድሜ ነው ያወቅኩ እንጂ ብዙም አላወቅኩም የነበረ ማለት ነው። እና ቁጭ በይ ቁጭ በይ እንግዲህ ይቅርታ ስላስቆምንሽ ሁለታችንም ይቅርታ ብለናል። አንቺንም በውስጥሽ ያለውንም ማለት ነው። እና ሳባዬ ምስኪን ያው እንግዲህ እኔ ቁጭ ብዬ ታናሽ እህቴ ልጅ ልትወልድ ነው። አይ ጉድ እኔ ሳላገባ ማለት ነው። እንደዚህ እንደምትሉኝ እርግጠኛ ስለሆንኩ ነው። እና አንድ ብላችሁ እንደዚህ ብላችሁ ብትሉኝ እኔ ፍርድ ቤት ነው የማቆማችሁ፣ ገትራችኋለሁ። አደራ አደራ እንዳታሾፉ። አንቺማ እንግዳ እንደዚህ ብለሽ፣ አንቺማ እንግዳ እንደዚህ ብለሽ፣ አንቺማ እንግዳ እንደዚህ ብለሽ እንዳትሉ። ዋ ዋ ዋ ተናግሬያለሁ። እኔ ውርድ ከራሴ ብያለሁ። በነገራችን ላይ ብዙን ጊዜ ቤቲና መሲ ይመሳሰሉባቸዋል። መሲ ትንሽዬዋ እህቴ አሁን ቻናል የከፈተችው አዲስ ቻናል የከፈተችው ዲዛይነር እየተማረች ያለችው እህቴ ናት። ቤቲ ማለት ደግሞ እንግዲህ እሷ ናት። ቤቲ ቀይ ነች፣ ረጅም ነች፣ እኔንም ትበልጠኛለች ቤቲ ማለት ነው። እና እሷ ቤቲ ትባላለች። ስለዚህ እሷ አሁን ደግሞ ነፍሰ ጡር ነች፣ አግብታለች። እኔ ልመጣ 2 ወር ነው አንድ ወር እኔ ልመጣ አንድ ወር እኔ ወደ ኢትዮጵያ ልገባ አንድ ወር ሲቀረኝ ነው እንግዲህ እሷ ያገባችው። ስለዚህ 9 ወሯ 9 ወራቸው ነው ከተጋቡ። So አንድ 3 ወር 4 ወር እንግዲህ እሷ ካረገዘች ማለት ነው። እና ስለዚህ ያው ሆዷም እያስታወቀ ነው ማለት ነው። በባለፈው እኛ ቤት ስናዘጋጅ እሷ እንዳታነሽ ወይም ደግሞ ዝም ብላ ሳታግዘን የቀረችው ማንሳት ስለማትችል ነው። ግን እሷ ሞኝ ናት፣ ልታነሳ ነበረ እኮ። አንቺ ጤነኛ ነሽ ያምሻል እንዴ? በፍጹም ምንም አይነት ነገር ከባድ ነገር ማንሳት ከዚህ በኋላ አንቺ አትችይም ብዬ እኔ ያስተውኳት ማለት ነው። እና እንግዲህ በቃ ወንድ ከሆነም የአበሻ ልብስ ሁል ጊዜ ይለብሳል። በየወሩ ምንድን ነው ይባል አመት በዓል በመጣ ቁጥር በቃ ይለብሳል ማለት ነው። ሴትም ከሆነች ሀበሻ ቀሚስ አለፈላት እድሜ ለኔ ያለ አክስቷ። እንኳንም ከዚህ በኋላ እኛ ዲዛይነር ስንሆን ነው የፈለገችውን የሀበሻ ቀሚስ ትለብሳለች። ወንድም ሆነ ሴትም ሆነች ትለብሳለች ማለት ነው። እና ያው እንግዲህ እሷ መጀም ማለት እንግዲህ ከቤታችን እሷ ነች አሁን ነፍሰ ጡር የሆነችና እንግዲህ ልጅ የምታመጣው ማለት ነው። ስለዚህ ያው ይወደዳል ብያስ ይወደዳል ማለት እንግዲህ የልጅ ስታመጣ እናቴም አባቴም አያት ሊሆኑ ነው። እናትና አባቴ አያት ሊሆኑ ነው። እኔ መሲ፣ ዳዊት፣ ማክም ደግሞ አክስትና አጎት ልንሆን ነው። አይገርምም? አክስትና አጎት ልንሆን ነው። እንግዲህ ደስ ብሎናል። እሺ ቤትዬ፣ አንቺ እንግዲህ ነፍሰ ጡር ነሽ። እንዴት ነው ስሜቱ? እንዴት ነው እርግዝና ምን ይመስላል? ቆንጆ ነው ወይ? አሁን አንቺ በፊት ብዙም ልጅ አትወጂም ነበር ሳታገቢ ማለት ነው። እና አሁን እንዴት ነው ያለው ስሜት? በፊት ልጅ አትወጂም ነበር። አሁን ደግሞ አንቺ እንግዲህ የልጅ እናት ልትሆኚ ነው። ስለዚህ እንዴት ነው? ጥሩ ነው ወይ? ደስ ይላል ወይ? ያለው ነገር እንዴት ነው? እስኪ ብታካፊ ለኛ ለፍሬሾቹ ጥሩ ነው ብዬ አስባለሁ። እና እስኪ ንገሪን። ቆይ ድምጿ ስለማይሰማ ይሄን ላድርግላት ለሷ። እኔ loud ላይ ነኝ፣ ለሷ ግን ይሄን ላድርግላት።
ያፈራኝ ነው መሰለኝ። አይዞሽ አይዞሽ፣ ምን ያሳፍራል ብለሽ ነው። በመጀመሪያ ሰላም ጤና ይስጥልኝ የሳባ ኢትዮ ቲዩብ ቤተሰቦች፣ እኔ የሳባ እህት ቤት ይባላል። አይዞሽ አይዞሽ፣ ተንፍሽ፣ አይዞሽ፣ ተናገሪ፣ አይዞሽ በይ።
እሺ ሰላም የሳባ ቤተሰቦች፣ ቤት ይባላል። የሳባ ሁለተኛዋ፣ የሳባ ትንሽ ማለት ነው።
እሺ።
ሰላም ናችሁ? እንዴት ናችሁ? ስራ፣ ህይወት፣ ጤና እንዴት ነው? ነፍሰ ጡር ነኝ። ሴት ይሁን ወንድ ይሁን አላወኩም። እንግዲህ እርግዝና ጥሩ ነው ብዬ አስባለሁ። ደግሞ ከተወለደ በኋላ ደግሞ ከዛ በላይ ጥሩ ሊሆን ይችላል። ስለዚህ ለማንኛውም እመቤቴ ሰላም ታገላግልሽ በሉኝ፣ እንኳን ደስ አለሽም በሉኝ። እስኪ እናንተ ገምቱ፣ ምን የሚሆን ይመስላችኋል? ሴት ወይስ ወንድ? ሴት ሆነ ወንድ ፈጣሪ የተባረከውን ይስጥ እንጂ እኔ አሁን ሴት ሲባል አልወድም በተፈጥሮዬ ማለት ወንድ ልጅ ነው የምወድ። ግን ፈጣሪ ሴት ይሁን ሴት ይሁን ካሁን በኋላ ሴትም ይሁን ወንድም ይሁን እሱ የተባረከውን የተቀደሰውን ልጅ ይስጥ።
ለምንድን ነው?
እና ሴት ወንድ አይባልም ሲጀመር። ፈጣሪ ሴት ሆኖ ያልተባረከ ሊሆን ይችላል፣ ወንድ ሆኖም ያልተባረከ ሊሆን ይችላል። ስለዚህ ፈጣሪ ሴትም ሆነ ወንድ የባረከውን ልጅ ይስጥ ነው የሚባል ነው እንጂ በምርጫ እኔ ሴት አልወድም ወንድ አልወድም የሚባል ነገር የለም።
እሺ መልካም። እንደዛ ከሆነ አንቺ ሴት ልጅ አልወድም ማለሽ ለምን?
እንጃ እኔ ሴት ሲባል ያስጠላኛል ብቻ ነው።
አንቺ ሴት አይደለሽ፣ ሴት ሆነሽ እንዴት ሴት ትጠያለሽ?
ይህ ነው አንዳንድ ነገሮችን ሳይ እንደው ሴት ባልሆን ብዬ ራሱ ራሴን እጠላለሁ።
ማለት ለምሳሌ በምን ምክንያት ነው እኔ ሴት ባልሆን ብለሽ ራስሽ ማለት ሴት ልጅም እሷ ወንድ ነው የምትወደው፣ ወንድ ልጅ ማለት ነው። እና ወንድ ልጅ ነው የምትወደው፣ ሴት ልጅ አልወድም ነው የምትለው። ስለዚህ በአንዳንድ ነገሮችን በማይበት ሰዓት እኔም ሴት ባልሆንኩ ብዬ እላለሁ አለሽ። ለምን? ለምሳሌ አሁን አንቺ እንደ ሌሎች ሴት አይደለሽም። አንቺ በጣም የተቀደስሽ ሴት፣ በጣም የተባረክሽ ሴት፣ በወግ በማዕረግ ያገባሽ ሴት፣ በተክሊል ቆብ ደፍታ በተክሊል ያገባች ልጃገረድ እህቴ ናት ማለት ነው። ስለዚህ ግን በምን የተነሳ ነው እንግዲህ አንቺም እኮ እየተሰደብሽ ነው ማለት በሌሎች ሴቶች የተነሳ አንቺ ንጹዋ ሴትም እየተሰደብሽ ነው። እና ለምንድን ነው ሴት አልወድም በአንዳንድ ነገሮች ብለሽ ያልሽበት ምክንያት እስኪ ንገሪና።
እዩ ባላግብተው ከባላቸው በላይ ሶስት አራት ወንድ በዛ በላይ ይሄዳሉ። ደግሞ ትምህርት ቤት እንኳን ሄደን እያሉ መዋያቸው ሌላ ቦታ ነው። አሁን አንዱን ጓደኛዬን ትልና ሌላ ደግሞ ስጠይቃት ያንንም እሺ ያንንም እሺ እያሉ ሰው ማጋደል።
እሺ ልክ ነው።
ሰው ማጣላት ማለት ከማጣላት አልፎ እያጋድላሉ። በቃ እኔ ብዙ አይቻለሁ ሲጀመር በሴት የተነሳ የሞተ ወንድ ማለት ነው። ስለዚህ ፈጣሪ እንደው ሴት
ማን ነው የእናንተ ጓደኛ አይደለም እንዴ ሞተ በሴት የተነሳ?
አዎ እኛ ጓደኛ ነው። እና ስለዚህ ፈጣሪ እንደ ሴት አድርገህ ባትፈጥረኝ ራሴን ራሱ እጠላለሁ። እና ሴት ሚር ሲባል ያስጠላኛል።
ስለዚህ አንቺንም እኮ ይኸውልሽ አሁን እያልኩሽ ያለው በሌሎች የተነሳ ራስሽንም እየሰደብሽ ነው፣ ራስሽንም እየጠላሽ ነው። ስለዚህ ልጅሽ ደግሞ የምትወለደው ልጅሽ እንዳንቺ ብትሆንስ፣ እንዳንቺ ክርክም ሴት ብትሆንስ?
እሱ እንግዲህ ፈጣሪ ነው የሚያውቀው።
አዎ ደግሞ እኔ ግን ተቃራኒ ነኝ፣ ከቤት ተቃራኒ ነኝ። ፈጣሪ በመጀመሪያ ደረጃ እኔ ልጅ ከወለድኩ ሴት እንድትሆን ነው የምትፈልግ። ለምን ብትሉ ስራ ታግዛለች፣ ወጥ ትሰራለች፣ ቤት ታጸዳለች፣ እቃ ታጥባለች። ወንድ ልጅ አይታችኋል አይደለ? እናቱ ድፍት ብትል አያቃናም የተባረከው ካልሆነ። ሴት ልጅ ግን ምናስር እንኳን ክፉ ብትባል ለእናቷ ታዝናለች፣ ለቤት ታዛዥ ነች። በቃ አጠጣ ማሰክር ምን አትልም። እና እኔ ግን አንቺ ተቃራኒ ነኝ፣ ሴት ልጅ ነው የምወደው ማለት ነው። ወንድ ልጅ አልወድም ማለት አይደለም፣ ግን የመጀመሪያ ልጅ ሴት ልጅ ብትሆን ደስ ይለኛል። አንቺ ደግሞ የመጀመሪያ ልጅሽ ወንድ እንዲሆን ነው የምትፈልጊው። እሺ መልካም። እንግዲህ እህቴ ቤቲ የኔ ታናሽ ነች፣ የኔ ታናሽ ነች ቤቲ ማለት ነው። እኔ ነኝ ለቤቱ የመጀመሪያ ልጅ እኔ ነኝ። ስለዚህ እመቤቴ በሰላም ታገላግልሽ ውዷ እህታችን። እንግዲህ ሴትም ሆነ ወንድም ሆነ የተባረከውን ይስጥሽ ብያለው። ጤነኛ የሆነ ልጅ፣ ትልቅ ደረጃ የሚደርስ ልጅ አይደለም ለራሱ ለሕዝብ ለሰው የሚጠቅም አገር መሪ የሚሆን አንድ ትልቅ ሀገር የሚያስተዳድር የሚሆን ልጅ ይስጥሽ ነው የምለው ማለት ነው። እንግዲህ እንክብካቤ ይበዛበታል ብያለሁ። እኔ አክስቱ ያለው ወይም ደግሞ እኔ አክስቷ ያለው ተጠላላችሁ እንክብካቤ ማለት ነው። በነገራችን ላይ ቆይ አሁን አንቺ ልትወልጂ ወይም ደግሞ የመውለጃ ጊዜ ሲደርስ እዚሁ ባህር ዳር ነው እንትን የምትይ ወይስ ወደ ቤተሰብ እናቴ ጋር ነው የምትሄጂው?
ከእናቴ ጋር ነው እንጂ እናቴ እያለችልኝ ከዚህ።
እሺ ግን ያው ትንሽዬ ከተማ ሊወለድ ነው ልጅሽ፣ በትልቅ ከተማ ላይ መወለድ እያለበት ብዬ ነው።
ዞሮ ትልቅም ሆነ ትንሽ እናቴ ካለችበት ነው እኔ መውለድ የምፈልገው።
እሺ እኔማ የትልቅ ከተማ ስያሜ ቢሰጠው የባህር ዳር ልጅ ቢባል ምን አለበት? በውቢቷ ባህር ዳር የተወለደ ልጅ ቢባል ምን አለበት? በትንሽ የከተማ ያው እብናት ከሚባል ብላት ምንም ቢሆን ምንም ቢሆን እኔ እናቴ እያለች ፈጽሞ እናት እንደሌለኝ ሰው ለብቻዬ አልወልድም፣ እዚህ ቁጭ ብዬ ማንም የለም እዚህ እያለች ነው። ለነገሩ እኛም ስራ ነው የምንውለው። ሆኖም ግን ከስራ መልስ እሷ ጋር ነን። ግን ምንም ቢሆን እኔ እናቴ እያለች ፈጽሞ እዚህ አልወልድም። ስለዚህ እኔ ስወልድ ወደ እናቴ መውለጃ ጊዜ ሲደርስ ወደ እናቴ ነው የሚሄደው ብላለች። እንግዲህ እኔም እየሄድኩ ጠይቃቸዋለሁ። በነገራችን ላይ ቢያንስ በሳምንት ሁለት ጊዜ፣ በሳምንት አንድ ጊዜ እየሄድኩ ጠይቃቸዋለሁ ማለት ነው። እና እንዴት ነው ታዲያ አሁን እንግዲህ እርግዝና ደህና እርግዝና ቆንጆ ነው። ደግሞ ግን የበለጠ የሚያምረውና ፍቅሩን የምታውቂው ልጁ ስትወልጂው በእጅሽ ስታቅፊው ነው፣ ድምፁን ስትሰሚ ምናምን ነው። እና አሁን ላይ የዛን ያክል አይደለም። ግን ዋናው ደስ የሚለው ከወለድን ከልጁ ከተወለደ በኋላ እኛ በእጃችን ካቀፍነው በኋላ ነው እያለች ነው እንግዲህ ማለት ነው። እንደዛ ነው ያልሽው? አዎ። እና ታዲያ ይህንን ለሚከታተሉ ሰዎች ምን እንዲመኙልሽ ትፈልጊያለሽ?
መልካም ምኞታቸውን እንዲገልጹልኝ እፈልጋለሁ።
እሺ፣ ይህንን ለሚያዩ ሰዎች በሙሉ መልካም ምኞታቸውን እንዲገልጹልኝ እፈልጋለሁ። እመቤቴ በሰላም ታገላግልሽ፣ ፈጣሪ የተባረከ የተባረከ የተቀደሰውን ልጅ ይስጥሽ። አንቺን የማያናድድ፣ ቤተሰቡን የማያናድድ፣ ታዛዥ፣ ጎበዝ ተማሪ የሆነ፣ ትልቅ ደረጃ የሚደርስ፣ የተማረ ምሁር የሚሆን ልጅ፣ አይደለም ለራሱ ለቤተሰቦቹ ቀርቶ ይቅርና ሀገር የሚገዛ ልጅ ያደርግልሽ ፈጣሪ። ሴትም ሆነች ወንድም ሆነ መጀመሪያ የተባረከው ጤነኛ የሆነ የተባረከ ልጅ እንዲሰጥሽ ወይም ደግሞ እንዲሆንልሽ የኔ ምኞት ነው፣ የተመልካቾቻችን ምኞት ነው ማለት ነው። እና ውድ ኢትዮጵያውያን እኔ ደስ ብሎኛል። ውድ ኢትዮጵያውያን እንዲሁም ኤርትራውያን ተመልካቾች፣ እህት ወንድሞቻችን፣ እናት አባቶቻችን፣ በአጠቃላይ ቤተሰቦቻችን እንዲሁም audience ኦቻችን፣ እንግዲህ ውዷ እህቴ፣ ውዷ ታናሽ እህቴ ቤቲ እየተመሳሰሉባችሁ ነው፣ ቤቲና መሲ። ስለዚህ እሷ ቤቲ ትባላለች። ብዙን ጊዜ ፈሪ ናት። ካሜራ ትፈራለች፣ ሰው ትፈራለች። እንደዚህ በሚዲያ ብቻ ሳይሆን even እዚህ ካለችበት ቤት ራሱ ከጎረቤት ጋር እንደዚህ ወጥቶ መጫወት ምናምን ፈሪ ናት። በቃ በተፈጥሯ እንደዚህ ዝምተኛ ናት። ዝም ያለች ናት በተፈጥሯ። እና ለመናገር ምናምን ነገር ከምታውቀው ሰው ከቤተሰቦቿ ምናምን በጣም አብራ ካልኖረችው ሰው ጋር ራሱ እንደዚህ ፈታ ብላ አታወራም ማለት ነው። ስሟን ለመናገር እንኳን ይከብዳታል ማለት ነው። እና በጣም ነው የምትፈራው። ግን ያው አሁን ደግሞ እኔማ እንዴ የእናት ሆድ ዝንጉርጉር እንዴ አንቺም በዝቶ ምን አለ ከኔ ትንሽ ከፍሎ ቢሰጥሽ እላት ነበረ ማለት ነው። እና ይሏታል፣ አንቺ ምን አለ ከሳባ ከፍሎ ቢሰጥሽ ይሏታል እሷና። Anyway ከቤቱ እኔ ነኝ አውሪታ ማለት ነው። አውሪታ ምንም ለምንም የማልጨነቅ፣ ለምን በቃ ማንኛውንም ነገር ባደርግ ከላይ ምን ይለኛል፣ ሰው ምን ይለኛል፣ ለሰው ብዬ አልኖርም። እነሱ ደግሞ ለሰው እሉንታ ይዛቸዋል። በቃ ትክክለኛ ሀበሻዊ ናቸው እነሱ፣ ትክክለኛ ሀበሻ ሰዎች ናቸው ማለት ነው። እኔ ደግሞ ወደ ፈረንጆችም ወደ ሀበሾችም የተቀላቀልኩ ነኝ፣ ፈጣሪ ሲፈጥረኝ ማለት ነው። ይሄ nature ነው፣ gift of nature ትላላችሁ እንግዲህ ከፈጣሪ የተሰጠ ስጦታ ነው። ስለዚህ ውድ ኢትዮጵያውያን በሀገር ውስጥም በሀገር ውጭም የምትኖሩ እህት ወንድሞች እንኳን ደስ አለሽ በሉ ለኔ። ምክንያቱም አክስት ልሆን ነው። ኧረ በለው አክስት ልሆን ነው። አክስቴ እያለ ሊጠራኝ ነው። በቃ አክስቴ ሳባ እያለ ሊጠራኝ ነው ማለት እኮ ነው። አክስቴ ሳባ ብሎ ሊጠራኝ ነው ማለት ነው እንግዲህ። ስለዚህ ልብስ እፈልጋለሁ፣ ጫማ እፈልጋለሁ ምናምን ብሎ ሊያስቸግር ነው ማለት ነው። ይሁን እኔ ጆሮን ይዤ ብድግ ለማድረግ ወደ ላይ እንደ መዳም ልጅ ጸጉሩን ነው የምነጨው። አላደርገውም አላደርገውም። እና ደስ ብሎናል። እና ቤቴ እንዴት ነው? ደስ ብሎሻል ወይ? ደስ ብሎሻል?
ደስ ብሎኛል። ከተወለደ በኋላ ደግሞ በይበልጥ ደስ ይለኛል።
በይበልጥ ማማ ሲል የዛን ጊዜ ማለት ነው። አባባ ሲል ደግሞ የዛን ጊዜ ደስ ይላል። አይደለም እንዴ? አዎ፣ አክስቴ፣ አጎቴ፣ አያቴ ሲል ማለት ነው። አያቴ የሚል ማን ነበረ? በማርያም እና እንደዛ ሲሆን ደስ ይላል። ስለዚህ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል ማለት ነው። ደስ ብሎኛል። በነገራችን ላይ ስላለው ሁኔታ ስለተለያዩ ነገሮች ደግሞ በቀጥታ ስርጭት ማታ ማታ 4 ሰዓት ላይ፣ ማታ 4 ሰዓት በኢትዮጵያ ሰዓት አቆጣጠር ወይም ደግሞ በእናንተ 10 ሰዓት ላይ በቀጥታ ስርጭት ከእናንተ ጋር ጥሩ ቆይታ ይኖረናል ማለት ነው። እና ትንንሽ ዝግጅቶች ይኖሩናል ብዬ አስባለሁ። ከቻልን፣ ካልቻልን ደግሞ ዝግጅቱን እንትን እንለዋለን። ከዚህ በኋላ እንግዲህ እንኳን አወቅኩ እንጂ ስጦታ በስጦታ ነው የሚሆነው ገና ሳይወለድ ማለት ነው። ግን ከምንም በላይ ግን ጾታውን ማወቅ እፈልጋለሁ። ሴት ይሁን ወንድ ይሁን የሚለውን ጾታውን ማወቅ እፈልጋለሁ። አስቀድሜ ሴት ይሁን ወንድ ይሁን ሳላቅ ምንም ነገሮች መግዛት አልፈልግም ማለት ነው። እና ይህንን ይመስላል። መልካም ምኞታችሁን ተመኙልን። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዝት ይበልን በያላችሁበት። በመጨረሻም ሰላም ሁኑ በይልኝ። እንግዲህ ቀረብ አድርጊው እሷን።
እሺ፣ በኋላ 4 ሰዓት እንገናኛለን። መልካም ምኞትን ተመኙልኝ። ትንሽ ስለፈራው ነው፣ በኋላ በደንብ አወራችኋለሁ።
እሺ፣ አሁን ስለፈራው ነው። በኋላ ግን ይለቀኛልና በኋላ በደንብ አወራችኋለሁ። ቀጥታ ስርጭት ላይ ጥያቄ ቢጠይቁሽ ትመልሽላችኋለሽ?
አዎ።
ጥያቄ ብጠይቁኝም እመለስላችኋለሁ እያለች ነው። ተመስገን ነው። ዛሬስ ፈታ ብላለች። ተመስገን ነው እና እንወዳችኋለን፣ እናከብራችኋለን። ሰላም ሁሉልኝ ሁላችሁም። ቻው ቻው በያቸው።